ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የትንታግ ሚዲያ ቤተሰቦች፣ የዕለቱን ትንታግ መረጃዎች ይዘን ወደ እናንተ ቀርበናል። በቅድሚያም ዋና ዋናዎቹ፣ የትምህርት ሚኒስቴር ፈተናውን አንፈተንም በሚል ላቋረጡት ተማሪዎች ሁለተኛ ዕድል እንደማይሰጥ የገለጸ ሲሆን፣ የአማራ ብሔራዊ ንቅናቄ አብን ይህንን አስመልክቶ አስቸኳይ መግለጫ አውጥቷል። ምን አለ የሚለውን በዝርዝር እንመለከተዋለን። የኢትዮጵያ መንግስት የአይርላንድ መንግስትን አስጠነቀቀ። በደብዳቤው መንግስት ምን አለ የሚለውን ዝርዝር ይዘናል። በአፍሪካ ድንቃ ድንቅ መዝገብ ላይ የአፍሪካ አጭሯ ሴት ተብላ የተመዘገበችው ኢትዮጵያዊቷ የወላይታ ዞን ነዋሪ ኤሻሌ ወርቁ ሴት ልጅ በሰላም ስለመገላገሏ፣ ሰሜን ኮሪያ ሁለት የረጅም ርቀት የኒውክለር አረር ተሸካሚ ክሩዝ ሚሳኤሎችን በትናንትናው ዕለት መሞከሯ ተሰምቷል። እነዚህንና ሌሎች ትንታግ መረጃዎችን በዝርዝር እናስደምጣችኋለን። አብራችሁን እንድትቆዩ የአክብሮት ግብዣችንን እናቀርባለን። የ12ኛ ክፍል መልቀቂያ ፈተናን አንፈተንም በሚል ላቋረጡ ተማሪዎች ሁለተኛ ዕድል እንደማይሰጥ የትምህርት ሚኒስቴር ገልጿል። ከ12,700 በላይ የ12ኛ ክፍል የማህበራዊ ሳይንስ ፈተናን ያልወሰዱ ተማሪዎች እንዳሉ መረጃ የወጣ ሲሆን፣ የ2014 ዓ.ም የ12ኛ ክፍል የማህበራዊ ሳይንስ ፈተና ባሳለፍነው ሰኞ ጀምሮ መሰጠት የጀመረ ሲሆን ዛሬ በሰላም ተጠናቋል ተብሏል። የትምህርት ሚኒስተሩ ፕሮፌሰር ብርሃኑ ነጋ ስለ ፈተናው በሰጡት መግለጫ 595,000 12ኛ ክፍል የማህበራዊ ሳይንስ ፈተናን መውሰድ ያለባቸው ቢሆንም 585,000 ተማሪዎች ብቻ ፈተናውን ወስደዋል ብለዋል። በአማራ ክልል በመቅደላ አምባ፣ በደብረ ማርቆስ፣ ባህር ዳርና ደብረ ታቦር ዩኒቨርሲቲዎች 12,787 ተማሪዎች ግቢውን ለቀው መውጣታቸውንም ሚኒስተሩ በመግለጫቸው ላይ ተናግረዋል። ፈተናን አቋርጠው ለወጡ ተማሪዎች ሚኒስተሩ ምንም አይነት እድል እንደማይሰጥ አሳውቀዋል። በደብረ ታቦር ዩኒቨርሲቲ የአንድ ተማሪ ሕይወት ማለፉንም ጠቁመዋል። የ2014 ዓ.ም የ12ኛ ክፍል የመጀመሪያ ዙር የማህበራዊ ሳይንስ ተማሪዎች ፈተና መጠናቀቁን ሚኒስተሩ አክለዋል። በፈተናው ወቅት ከሌሎቹ በተለየ በደብረ ታቦር ዩኒቨርሲቲ ተማሪዎች ኃይል በተቀላቀለበት መልኩ በደረሰ ግርግር የአንድ ተማሪ ሕይወት ሲያልፍ በጸጥታ አካላትም ላይ ጉዳት እንደደረሰም ተገልጿል። በሐዋሳ ዩኒቨርሲቲም በመሸጋገሪያ ድልድይ ላይ በተፈጠረ የመደርመስ አደጋ የአንድ ተማሪ ሕይወት ሲያልፍ በሌሎች ላይ ደግሞ ቀላልና ከባድ የአካል ጉዳት ደርሷልም ብለዋል። የሁለተኛው ዙር የ2014 ዓ.ም የ12ኛ ክፍል የተፈጥሮ ሳይንስ ፈተና የፊታችን ሰኞ እንደሚጀመር ይጠበቃል። የትምህርት ሚኒስቴር መግለጫ ተከትሎ የአማራ ብሔራዊ ንቅናቄ አብን መግለጫ አውጥቷል። በመግለጫውም ሀገር ተረካቢ ወጣቶች በተረጋጋ ሁኔታ የ12ኛ ክፍል ብሔራዊ መልቀቂያ ፈተናዎችን ይወስዱ ዘንድ ሁሉም የድርሻውን ይወጣ ሲል ይጀምራል። በያዝነው ሳምንት በሀገር አቀፍ ደረጃ በሁሉም ዩኒቨርሲቲዎች የ12ኛ ክፍል ብሔራዊ መልቀቂያ ፈተና እየተሰጠ መሆኑ ይታወቃል። የአማራ ብሔራዊ ንቅናቄ አብን ኩረጃንና የፈተና ስርቆትን ለመከላከል መንግስት የወሰደውን እርምጃ በአድናቆት ይመለከተዋል። ኩረጃና የፈተና ስርቆት የታታሪ ተማሪዎችን ድካም ዋጋ የሚያሳጣ እኩይ ድርጊት ከመሆኑም ባሻገር ለሀገራችን እድገት እንቅፋት ነው ብሎ አብን ያምናል። ስለሆነም የፈተና አሰጣጥ ስርዓቱን ለማዘመን የሚደረጉ ጥረቶች አጠቃላይ የትምህርት ስርዓቱን ለማሻሻል ከሚወሰዱ እርምጃዎች ጎን ለጎን ተጠናክረው ሊቀጥሉ ይገባል። ይሁን እንጂ በአንዳንድ ዩኒቨርሲቲዎች የታዩት ክስተቶች የአማራ ብሔራዊ ንቅናቄ አብንን አሳስበውታል። ትናንት በሐዋሳ ዩኒቨርሲቲ የተከሰተው አሳዛኝ ድንገተኛ አደጋ የፈጠረው መረበሽ ሳይበቃ ዛሬ በደብረ ታቦርና ደብረ ማርቆስ ዩኒቨርሲቲዎች ተፈታኝ ተማሪዎች ላይ የተፈጠረው አለመረጋጋት መፈጠር ያልነበረበት ነው ብለን እናምናለን። በምንም ሁኔታ ውስጥ ቢሆን ተፈታኝ ተማሪዎች ፈተናቸውን ተረጋግተው እንዲሰሩ ማድረግ ያስፈልጋል። ፈተናን ሳይፈተኑ አቋርጦ መውጣት የታዳጊ ተማሪዎችን የነገ ተስፋ የሚያጨልም በመሆኑ መታረም ይኖርበታል። የሚመለከታችሁ የተፈታኝ ተማሪ ወላጆች፣ መምህራን፣ የዩኒቨርሲቲ አመራሮችና የጸጥታ አካላት ተፈታኞች በተረጋጋ ስሜት ውስጥ ሆነው ፈተናዎችን እንዲሰሩ የሚጠበቅባችሁን እንድትወጡ የአማራ ብሔራዊ ንቅናቄ አብን ጥሪውን ያቀርባል። በዚህ አጋጣሚ አንቂዎችና ተጽዕኖ ፈጣሪዎች በተለያዩ የማህበራዊ ሚዲያ መድረኮች የተፈታኝ ተማሪዎችን ስሜት የሚረብሹ መልእክቶችን ከማስተላለፍ እንድትቆጠቡ አብን ጥሪውን ያስተላልፋል ሲል መግለጫውን አጠቃሏል። ኢትዮጵያና አየርላንድ ያላቸውን ታሪካዊ ግንኙነት ወደሚመጥን ተግባር አየርላንድ እንድትመለስ ኢትዮጵያ ጠየቀች። አየርላንድ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ያላትን የተለዋጭ አባልነት በመጠቀም በተደጋጋሚ ኢትዮጵያ አጀንዳ እንድትሆን ለማድረግ እየሰራች መሆኑ ተጠቁሟል። ከዚህም ባለፈ በኢትዮጵያ ለተከሰተው ቀውስ የህወሓት የሽብር ቡድንን ተጠያቂ የሚያደርጉ ማስረጃዎችን ጭምር ችላ በማለት አየርላንድ ለሽብር ቡድኑ የዲፕሎማሲ ድጋፍ ማድረጓን እንድታቆም በኢትዮጵያ መንግስት በኩል ይፋዊ ደብዳቤ መጻፉ ተረጋግጧል። ሀገሪቱ ኢትዮጵያ ከአውሮፓ ህብረት ጋር ያላትን ግንኙነት እንዲሻክር እንቅስቃሴ እያደረገች መሆኑንም ጠቅሰዋል። ሀገሪቱ ኢትዮጵያ ከአውሮፓ ህብረት ጋር ያላት ግንኙነት እንዲሻክር እያደረገች መሆኑም ተገልጿል። አየርላንድ ከኢትዮጵያ ጋር የሚኖራት ግንኙነት እንዲሻሻልና የጋራ ተጠቃሚነት ላይ እንዲጸና ከዚህ ተግባሯ እንድትመለስ የሚጠይቅ የማስጠንቀቂያ ደብዳቤ ከኢትዮጵያ ለአየርላንድ የውጭ ጉዳይ ሚኒስትር መጻፏ ተረጋግጧል። በዚህም ኢትዮጵያ በጉዳዩ ላይ ይፋዊ ምላሽን ከአየርላንድ መንግስት እንደምትጠብቅ ተገልጿል። ሰሜን ኮሪያ ሁለት የረጅም ርቀት የኒውክለር አረር ተሸካሚ የክሩዝ ሚሳኤሎችን በትናንትናው ዕለት መሞከሯን አስታውቃለች። የሚሳኤል ሙከራው በትናንትናው ዕለት የተካሄደ ሲሆን ሙከራው የሰሜን ኮሪያን የውጊያ ላይ ጥንካሬና ቅልጥፍናን ለማሳደግ ያለመ መሆኑን የሀገሪቱ የመገናኛ ብዙሃኖች ዘግበዋል። ፒዮንግያንግ ትናንት ያደረገችው የሚሳኤል ሙከራ ከሰሞኑ ስታካሄደው የነበረው ተከታታይ የሚሳኤል ሙከራዎች መካከል ሲሆን ይህም ሀገሪቱ ከ5 ዓመት ወዲህ ለመጀመሪያ ጊዜ የኒውክለር ሙከራ ልታደርግ ትችላለች በሚል በኮሪያ ልሳነ ምድር ስጋትን አጭሯል። ሰሜን ኮሪያ በትናንትናው ዕለት ያስወነጨፈችው ክሩዝ ሚሳኤሎች በባህር ላይ 2000 ኪሎ ሜትር ከተጓዙ በኋላ የተቀመጠላቸውን ኢላማ መምታት መቻላቸውን ነው የተዘገበው። የሀገሪቱ መሪ ኪም ጆንግ ኡን ሙከራውን ተከትሎ በሰጡት አስተያየት የሀገሪቱን የታክቲካል የኒውክለር ጥቃት አቅም የሚያሳይ የተሳካ ሙከራ ነው ሲሉ አድንቀውታል። የክሩዝ ሚሳኤል ሙከራዎቹ ለጠላቶቻችን ሌላ ማስጠንቀቂያ ነው ያሉት ኪም ጆንግ ኡን ሀገራቸው ስትራቴጂካዊ ኒውክለር አቅሟን የማሳደግ ስራዋን ትቀጥላለች ብለዋል። ሰሜን ኮሪያ ካሳለፍነው ሳምንት ጀምሮ በተከታታይ የሚሳኤል ማስወንጨፍ ሙከራዎችን እያደረገች እንደሆን ይታወቃል። ሰሜን ኮሪያ እንዳስታወቀችው የሰሞኑ የሚሳኤል ማስወንጨፍ ሙከራዎች አሜሪካና ደቡብ ኮሪያ ላካሄዱት የጋራ ወታደራዊ ልምምድ የአጸፋ ምላሽ ለመስጠት እየተካሄደ መሆኑን አስታውቃለች። የተባበሩት መንግስታት ድርጅት የጸጥታ ምክር ቤት ሰሜን ኮሪያ ባሳለፍነው ሳምንት ማክሰኞ በጃፓን አየር ክልል ላይ አደገኛ የሆነ የሚሳኤል ማስወንጨፍ ማካሄዷን ተከትሎ አስቸኳይ ስብሰባ ጠርቶ ነበር። የጸጥታው ምክር ቤት በሰሜን ኮሪያ ላይ ተጨማሪ ማዕቀቦች እንዲጣሉ ምክረ ሐሳብ ቢያቀርብም ሩሲያና ቻይና ሐሳቡን ውድቅ አድርገውታል። በዚህ የተበሳጨችው አሜሪካ፣ ቻይናና ሩሲያ ማዕቀቦችን በመቃወም ለሰሜን ኮሪያ ከለላ እየሰጡ ነው ስትል ወቀሳዋን አቅርባለች። በአፍሪካ ድንቃድንቅ መዝገብ ላይ የአፍሪካ አጭሯ ሴት ተብላ የተመዘገበችው ኢትዮጵያዊቷ የወላይታ ዞን ነዋሪ ኤሻሌ ወርቁ በትናንትናው ዕለት በወላይታ ሶዶ ክርስቲያን ሆስፒታል ጧት 3 ሰዓት ላይ ሴት ልጅ በሰላም መገላገሏ ተሰምቷል። በ61 ሴንቲሜትር ርዝመት በአፍሪካ ድንቃድንቅ መዝገብ በኢትዮጵያ አጭሯ ሴት ተብላ የተመዘገበችው አቶ አሸናፊ አለም ተናግረዋል። ስራ አስኪያጁ ድርጅቱ ኤሻሌ ወርቁን በ61 ሴንቲሜትር ርዝመት የኢትዮጵያ አጭሯ ሴት ብሎ መመዝገቡን አስታውሰዋል። ኤሻሌ ወርቁ የ7 ወራት እርግዝና ጊዜ እንደነበራትና በሕክምና ክትትል በቀዶ ጥገና እንደወለደችም ነው ስራ አስኪያጁ ጨምረው የጠቆሙት።
የአፍሪካ ድንቃ ድንቅ መዝገብ ስራ አስኪያጅ አቶ አሸናፊ አለም በኢትዮጵያ ብቻ ሳይሆን በዓለም ላይ 61 ሴንቲሜትር ርዝመት ያላት እናት መውለዷን የሚጠቁም መረጃ እንደሌላቸው ጠቁመዋል። ምናልባትም በዚህ የቁመት ልክ በመውለድ የዓለም አጭሯ ሴት ልትሆን እንደምትችል ያላቸውን ግምት ገልጸውልናል። የወላይታ ዞን ዋና አስተዳዳሪ አቶ አክሊሉ ለማን ጨምሮ ሌሎች ከፍተኛ አመራሮች በትናንትናው ዕለት በአካል ሄደው መጠየቃቸውን የሻሌ ወርቁ ገልጻለች።